እሺ፣ እግዚአብሔር ይመስገን ሰላም ነው።
ሰላም ዋልሽ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ሰላም ዋላችሁ?
እግዚአብሔር ይመስገን።
እንዴት ዋላችሁ? ዛሬ እንዴት ነው? ምን ገጠማችሁ? እስቲ አጫውቱ።
ዛሬ የገጠመን በጠዋቱ 2 ሰዓት ላይ ደንብና ፖሊስ መጡ እና ደንብና ፖሊስ መጡ። አፍርሱ አፍርሱ ቤት ድምጽ ብቻ ደንብና ፖሊስ መጡ። አፍርሱ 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 አሉን። ለምን እንደምናፈርሰው? ክረምት ነው። እንዴት ነው? የእኛስ ጥያቄ አይሰማልንም ወይ? እኛ የቆየንን 8 ዓመት 9 ዓመት የሞላን ሰዎች ነን። እዚህ በላስቲክ ቤት የሚሰማን የለም እንዴ? አረ እንዴት ነው በዚህ ክረምት የምናፈርሰው ስንላቸው አይ አፍርሱ፣ እኛ ታዘናል፣ አፍርሱ አፍርሱ አሉን። እኛ እንግዲህ የምናፈርስበት መንገድ የለም፣ ታፈርሱት ከሆነ ራሳቸው አፍርሱ አልናቸው። አው ራሳቸው ፍርስርስ አድርገው ላስቲኩንም ጭነው እንጨቱንም ጭነው ልጆቹም አልታሰቡም፣ እኛም አልታሰብንም። እኛም ትልልቆች ሰዎች ነን፣ ያረጀንበት ቦታ ነው። ምንም ነገር ምንም ሳይሰማቸው ይኸው እኛ ዝናብ እየወረደብን ነው። እንግዲህ ጎርፍም ሊወስደንም ይችላል ከዚህ የበለጠ ዝናብ ከመጣብን ይኸው ቁጭ ብለናል። እንግዲህ ዝናብ ላይ እንግዲህ ኢትዮጵያ ሕዝብ ይፍረደን እያልን ነው እንግዲህ አለ።
ስንታየው፣ እስቲ አንቺ ደግሞ ንገሪ፣ ምን ሆነ ዛሬ ጠዋት? ምን ተከሰተ?
ያው በቃ ማፍረሱ የተለመደ ነው። ግን አሁን ክረምትን በጣም ለምነናቸዋል። ትብብር ሁላ ነው የለመናቸው። ግን እሺ የሚሉ አይነት አይደሉም። ትብብርም ነው እምቢ የሚሉት። በዛ ላይ ደግሞ አዲስ ተተኪዎች ናቸው ለሚባለው ቋንቋ ማለት ነው ማስረጃ እጃችን ላይ ያለን ሰዎች ነን። የሆነ ብትጠየቅ እኔ ደስ ይለኛል። የሚሰራው ስራ ልክ ስላልሆነ ማለት ነው።
ማን ነው የሚጠየቀው?
አበባ።
አበባ ማን?
ወረዳ 8 ክፍለ ከተማ ወረዳ 8 አብዮት አለ። እሱ ቢጠየቅ ደስ ይለኛል። ወረዳውም ክፍለ ከተማውም ቢጠየቅ ደስ ይለኛል።
አበባ የክፍለ ከተማው
የክፍለ ከተማ ኃላፊዋ ማለት ነው።
ኃላፊዋ ምንድን ነው? እስቲ ሰሞኑን
እሷ እሷ የምትለው ምንድነው?
ላይ ተገኘች ብለሽ
አዲስ ተተኪዎች ናቸው።
በምን ላይ?
ሜዳው ላይ ላስቲክ የሚሰሩት የመጀመሪያዎቹ ተሰጥቷቸው ስለሄዱ እነዚህ ተተኪ ናቸው ነው የምትለው። ተተኪ ደግሞ አይደለንም እኛ። ወረቀት ከንቲባም ወረዳም አምኖበት የተሰጣት ወረቀት እጇ ላይ ነው ያለው፣ እኛ እጅ ላይም አለ። እዛ ጋም ስማችን ወጥቶ መታየት ይችላል። የኖርንበት ሰፈር ነው፣ ልጆች የፈጠርንበት ነው። በዛ ላይ ደግሞ መንግስት ማለት ነው ዩኒፎርም ምግብ ይላል። ግን እዚህ ጋር ደግሞ እሱ መንግስት እየሰጠ መንግስትን ደግሞ እዚህ ጋር የሚያከስር አለ። ምንድነው የሚያቃጥሉት ማለት ነው። እዚህ ጋር የሚቃጠል ከሆነ የሚሰጠን ነገር ደሃን ደጎምን የሚባለው ነገር እኔ ምንም ሊታየኝ አልቻለም።
እሺ ቆይ አንድ ጊዜ በደንብ እንድታስረጅኝ። እሷ ሚዲያ ላይ ወጥታ ስትናገር ምንድን ነው ያለችው?
የተናገረችው ምንድነው? በቃ እነዚህ ላስቲክ ቤት ቤት ይሰጠናል እያሉ የሚወጥሩ በየጊዜው እንዳሰለቸን አይነት ነገር ማለት ነው።
እኮ በየጊዜው ማለት ነው። እሺ እናንተ ግን እዚህ የቆያችሁ ናችሁ? ምን ያህል ጊዜ ቆያችሁ ነው?
የቆየነን ወረቀትን ማስረጃ እንዴ በጣም ረጅም አመት።
እሺ ስንት ሰው
እኔ አሁን ቢያንስ እዚህ ሰፈር ላይ 15 አመት በለው ልጆቼንም ሳልወልድ የለም አዲስ ሰው አዲስ የለም።
አዲስ ሰው አለ ወይ? አዲስ የለም። እናንተ ቆይ፣ እናንተ ደግሞ ከዚህ በፊት ወደ ሌላ ቤት ተሰጣችኋል ተብላችሁ የቀራችሁ ናችሁ
ይሰጣቸዋል ተብለን ተወስኖልን መኪና ስላመለጠ ብቻ የምቀጣው ሰው አለ እዚህ ጋር ያለ ማስረጃ።
እንጂ ሌላ ሰው የለም።
ሌላ ጭማሪ የለም፣ የለም ተጨማሪ
ተጨማሪ ሰው አይመጣም። የሰፈራችሁ ሰዎች ናችሁ
የለም
የነበርነን።
የነበራችሁ።
የነበርነን።
እንዴት ነው አሁን እንደዚህ ዝናብ ሲመጣ እንዴት ነው የምታሳልፉት ጊዜው?
ያው በቃ አሁን እንደምታየው ነው። ገና ሳንሰራ ስለሆነ የዘነበው ትንሽ እናቆማታለን። ልክ ሲሄዱ ትንሽ እናቆማት ነበር። አሁን ግን ዝናቡም ስለመጣ አላቆምናትም። ዝናቡም መጣ፣ እነሱ አፍርሰው እንደሄዱ ነው እንግዲህ ያው ዝናቡ የመጣው።
በጣም ዝናብ ይደበድባችኋል ማለት ነው።
ስለዚህ በቃ የምንገባበት ከሌለ የአንዱ ቤት ከተሰራ ወይ ወደ አንዱ ጋር እንገባለን።
ወደ አንዱ ቤት ተጠለላችሁ።
አሁን አንድ ሰው ከቶሎ ያቆመ ካለ እዛ ሰው ጋር ሄደን እንገባለን። ግን አሁን የአንድ ሰው ቤትም አልተሰራም፣ ማንም አልሰራም።
በብዛት ልጆቹ አሁን ጉንፋን አይዛቸውም እንደዚህ
እንዴ በጣም ታማዋል። እንዴ አይናቸው ምናቸው በቃ ምንም ጤነኛ ልጅ የለም።
አፍንጫቸው
አሁን ሲጀመር ይሄ ሰው ቦታ ሰው የሚኖርበት ራሱ አይደለም። ህዝቡ ከሄደ በኋላ እኛ ትንሽ ነን ያለነው። በህይወታችን ላይ ለራሱ ለሚፈጠረው አደጋ ማለት ነው ማን ዋስትና እንደሚወስድልን አናውቅም። እኛ እግዚአብሔርን አምነን ነው አሁን እዚህ ጋር የተቀመጥነው እንጂ የሆነ ነገር ብንሆን ማንም የሚጠየቅልን የለም። ግን እንደ ዜጋ ብንታይ እኔ ደስ ይለኛል። በዛ ላይ ደግሞ አዲስ አይደለንም፣ የኖርነን ተወስኖልን ነው። ወረቀቱ እሷ እጅ አለ፣ ከንቲባው እጅም አለ። ይህንን ነገር ዳው ስለመሰጠቱ ቤቱ ስለመግባቱና ስላለመግባቱ ለምን አያረጋግጡም? በወረቀት መወሰን ብቻ ሳይሆን ስንታየው ገብታለች አልገባችም፣ ስንታየው ሰጥቻታለሁ ተብያለሁ። ግን ስንታየው የት ናት ያለችው? ሜዳ ላይ ነኝ ያለሁት። ብዙ ሁሉም ሰው እዚህ ጋር ያለው ማለት ነው። አንተ ሜዳ ላይ ሆነ በስምህ ግን ተሰጥቷል ተብለሃል። አሁን የበላይ አካል ምንድነው የሚያውቀው? ወስኜላቸዋለሁ ተነስተዋል ብሎ ነው የሚያምነው። ግን እኛ የት ነን ያለነው? ሜዳ ላይ ነን። ለምን አትጠየቅም እሷ?
በአካል ያውቋችኋል ማለት ነው።
ያውቁናል፣ በአካልም ያውቁናል፣ በወረቀትም ያውቁናል። በስርዓት እያወቁ
ስለዚህ በእናንተ ስም ሌላ ሰው ቤት ወስዷል ማለት ነው።
በቃ ምልክ እኮ ይሄንን ነው። ወርደው ሰጥተናል ነው የሚሉት። አሁን አይደል ሰጥተናል የሚባለው እንዴት ነው? ስንታየው ይሄን ሁሉ ዓመት ስትሰቃይ ነበር በላስቲክ ቤት ተሰጥቷታል? አዎ፣ በማየት ማረጋገጥ። በወረቀትማ አዎ ሰጥተውናል፣ በወረቀት ሰጥተውናል እኮ።
በተግባር ግን የለም።
ተግባሩ ላይ ሜዳ ላይ እኮ ነን።
እነዚህም ደግሞ የተሰጣቸው ሰዎች እኮ አውቃለሁ፣ በንክኪም ሊሆን ይችላል ከእነሱ ጋር።
አልሰጡንም እኮ። ይሄ ነገር ይፈታልን ነው፣
እመቤቴን አለ በንክኪ
ይሄ ይፈታልን ነው። እኔ የምለው አሁን መሰጠት ተሰጥቶናል፣ እኛ ተሰጥቶናል።
No፣ ንክኪ የምለው እኔ ምንድን ነው? ንክኪ አይደለም።
አሁን
በአጋጣሚ የተሰጠ ነው ወይስ በሆን ብለው የሰጡት ነው ማለት ነው? እኔ
አይደለም ብዙ አመት
በአጋጣሚ
በአጋጣሚ ሰጣቸዋሉ።
ታግለን ኮሚቴ ተመርጦ
አይደለም፣ አይደለም፣ እናንተ አይደለም የምለው፣ በእናንተ ስም ቤት የወሰዱት በአጋጣሚ ነው የወሰዱት ወይስ
ዝም ብሎ አጋጣሚ ምንም ሳይወጡ ምንም ሳይለፉ ሳይደክሙ ያገኘዋሉ።
በአጋጣሚ አይደለም በዘመድ ነው።
በአጋጣሚ ያገኘዋሉ።
በአጋጣሚ ነው።
እኔን አዳምጠኝ።
በዘመድ ነው ወይ ማለት ነው?
በአጋጣሚ ያገኘዋሉ።
አሁን ዓለም በዘመድ ነው የወሰደችው።
በንክኪ ስል በዚህ ነው፣ በዘመድ ነው ወይ?
አዎ በዘመድ ነው፣ በዘመድ ነው፣ በዘመድ ነው።
በዘመድ በዘመድ።
አሁን በአጠቃላይ ኮሚቴ ተመርጦ ማለት ነው ተወስኖልን ወረዳውም ክፍለ ከተማም ከንቲባውም ማተብ አድርጎ ወረቀት ሰጥቷል ይሰጣቸው ብሎ ተሰጥቶናል እኮ ቤቱ።
ነይ ነይ ነይ።
ግን ተግባር ነው የጠፋው።
ተግባር።
እቤት ውስጥ መግባትና አለመግባታችንን ለምን ወርደው አያዩ? መወሰን ብቻ አይደለም በወረቀት ወርደው ደግሞ ስንታየው ይሄን ያህል ዓመት ተግላልታለች ገብተሻል? አዎ። ቤትሽ በእጅሽ ገብቷል? አዎ። ይሄ ነገር ነው የጠፋው እንጂ መወሰን ተወስኗል።
እሺ፣ ስንት ልጆች አሉ? እሺ፣ ስንት ልጆች አሉ?
እኔ አሁን ለምሳሌ አራት አሉኝ።
አንቺ አራት አለሽ፣ ስድስት ነሽ ከባለቤትሽ ጋር ማለት ነው።
አራት ስድስት ቤተሰብ ነኝ ያለሁት። አዎ አዎ፣ ስድስት ቤተሰብ አለ።
አንቺ ስንት ነሽ ስንታየው?
እኔ አራት።
አራት። ስንት ልጆች አሉሽ?
አራት ቤተሰብ አላት።
ያው ሶስት ልጅ አለኝ፣ ባሌ ያለ አምስት ነው።
አምስት ናቸው። አንቺስ?
እንደዛው
ሶስት ናት እሷ።
ሶስት ናቸው።
ወለደች።
አዎ የወለደችው። አዎ።
መቼ ነው የወለድሽው አንቺ? እስቲ ንገሪኝ ደግሞ አንቺ። አይዞሽ አይዞሽ።
ስንት ቀንሽ ነው ከወለድሽ?
መቼ ነው የወለድሽው? እስቲ ንገሪኝ።
አንድ ወር።
አንድ ወር ነው የወለድሽው? እዚህ ነው?
አዎ።
አዎ
የት ጋር ነው የወለድሽው? እስቲ ንገሪኝ። የት ጋር ነው?
ያው እዚያው ላስቲክ ቤት
ምኑ ጋር ነው?
ያው ላስቲክ ቤት የእሷን አላፈረሱም፣ አራስ ናት ተብሎ
ማን ጋር? የትኛው ነው? እዛኛው?
አራት
ይሄኛው ፊት ለፊቱ።
አዎ
እስቲ ያሳየው ይሄንን።
ያው እዛ
አሳየው ላስቲክ
የትኛው? እስቲ ያሳየው።
ፈርሷል። እዛ ነው የፈረሰው
የትኛው?
ያው ነው በቃ ያው በቃ ይሁን ችግር የለውም።
ልጅቷ የተቀመጠችበት።
ያልፈረሰችዋ የመጫፏ ቤት
አይ አሁን ነው የሰሩት።
አይ
እዛ ውስጥ ነው የወለደችው።
እዛ ውስጥ ነው።
ሜዳ ላይ ወልዳ ነው ከሜዳ ከአስፋልት ነው የገባችው።
እዚህ የገባችው
ሜዳ አስፋልት ነው የወለደችው።
የት ነው የወለድሽው? የት ነው የወለደችው?
አስፋልት ላይ ነው የወለደችው።
የት ነው የወለደችው?
አስፋልት ነው የወለደችው።
አስፋልት ነው
ከወለደች በኋላ እኛ ነን በትብብር ያስገባናት።
ከወለድኩት በኋላ ነው እዚህ የወጣሁት።
እዛች አስፋልቱ ላይ ወልደሽ እዚህ ላይ ገባሽ። የዛሬ ወር የዛሬ ወር አሁን እዚች ጋር ወጥረሽ ነው ያለሽው። ጥሩ። ዛሬ ግን አልነኩትም እሱን።
ዛሬ አራስ ናት ተብሎ ሁሉም ጮኸ፣ የእሷ አይነካ አለ።
አልነኩም። አራስ ነሽ ተብሎ ሁሉም ጮኸ።
በሰው ድምፅ ነው እንዳይፈርስ የሆነው እንጂ ማፍረስ ፈልገዋል።
ማስረፍ ፈልገዋል።
ማፍረስ ፈልገዋል። በሰው ድምፅ ነው የኛ ይፍረስ፣ እሷ ግን አራስ ናት እንዳይፈርስባት ስለተባለ ነው እንጂ ፈልገዋል።
ሴት ልጅ ነች ወንድ ነው?
ሴት ናት።
ሴት ነው የወለድሽ? ማን አልሻት? ስሟን ማን አልሻት? ጸድቋል? ገና ነው?
ገና አላወጣችም።
ገና አልወጣም። ማን ይሁን ስሟ ታዲያ?
ያው አልፎ አይቼው ትሆናል። አልፎ ስታየው
ፍትህ እንበላት፣ ፍትህ እንበላት፣ ፍትህ እንበላት።
ትባል ፍትህ ትባል።
በቃ ፍትህ ይጸድቃል፣ ይጸድቃል።
ይፈታል ሁሉ ነገር።
ፍትህ ማለት
እንጸልያለን እንዲፈታልን፣ እንዲፈታ እንጸልያለን።
እንዲፈታ እሺ፣ እስቲ አሁን መልእክት እስቲ ለአዲስ አበባ ሕዝብ፣ ለኢትዮጵያ ሕዝብ፣ ለዓለም አቀፉ ማህበረሰብ፣ እንደው ለማንም ለሰው ልጅ በአጠቃላይ ለሰው ልጅ ያላችሁን መልእክት እስቲ ንገሩን።
በአጠቃላይ ማለት ነው እንደዚህ ሆነን ሰው ሲያየን ማለት ነው እውነት ፍርሃ እግዚአብሔር ያለበት ህዝብ ሊያዝን ይገባል። መንግስት ብቻ ሳይሆን ማለት ነው። እናሳዝናለን እንዲህ ስንታይ ማንም እንደዚህ ሆነ ኑር ቢባል ደስተኛ የሚሆን የለም። ስለዚህ የሚመለከቱን ሰዎች በሙሉ ማለት ነው እንደ ራሳቸው ችግር ተሰምቷቸው የሚደረገውን ነገር ቢያደርጉልን ደስ ይለናል። ቢያንስ እኛ በኪስ ደረጃ እንኳን አላልንም። ችግራችንን በቃ እዚህ ውስጥ ነን ያለነው እንውጣ ነው እና የኢትዮጵያ ህዝብም ሆነ የሚመለከተው አካል በሙሉ ማለት ነው መጥቶ ቢያየን ደስ ይለናል። በዛ ላይ ደግሞ መጥተው የሚያዩንን ሰዎች ማለት ነው በጣም የሆነ እንደ ወንጀለኛ ነው የሚያዩዋቸው። ችግራችንን መጥተው ስላዳመጡ ስላዩ ይህ በቃ ደስተኛ አይደሉም በዚህ ነገር።
ምንድን ነው የሚሉት? እስቲ ንገሪኝ። ምን ይላሉ? እስቲ ንገሪኝ።
ደስታው ምንድን ደስተኛ ያልሆኑት ነገር ምንድነው?
በደንብ ንገሪኝ።
መማታት ደረጃ ደርሰዋል ከዚህ በፊት ማለት ነው። ከ4 ወር በፊት መማታት ደረጃ። ለምን ይመታሉ እነዚህ ሰዎችስ? ችግርን የሰውን ችግር ሊያዳምጡ ስለመጡ መመታት አለባቸው። ይሄ እኔ ተግባራዊ ስራ ነው አልልም። በቃ በአጠቃላይ ይሄ ሰይጣን የነገሰበት ነው። በትክክል ፍርሃ እግዚአብሔር ያለበት ሰው ማለት ነው እነዚህን ሰዎች ለራሱ ሊነካ አይገባም። መልካም ነገር ነው ያሰቡት። ለምን ተነኩ ነው ያሉት። ለምን እንደዚህ የሚሉትን ሰዎች ጭራሽ የሚጎዱ ከሆነ በቃ ይሄ የጥፋት ነው የሚሰራው እንጂ የመልካም ነገር አይሰራም ብዬ ነው የማስበው።
ክፍለ ከተማ ስትሄዱ ምንድን ነው የሚሏችሁ?
ክፍለ ከተማ ስንሄድ ጭራሽ እንደ ሰው አይደለም ያሁን ጭራሽ እስክንድር ይስጣችሁ ችግራችንን መጥቶ ስለሚጠይቀን እስክንድር ይስጣችሁ ባለችበት ሰዓት እኔ ምንድነው መልስ የሰጠኋት?
የምንባለው
ችግራችን አንቺ ጋር የሚያመጣናል፣ እስክንድር ጋር የሚወስደናል። እኛ በልተን አልጠገብንም። ለቂጣችን ማረፊያ ነው የፈለግነው። እንዲህ አይነት ፖለቲካ ውስጥ እኛ አልገባንም። እኛ ችግርተኞች ነን። ችግራችንን አቤት ብሎ ስለሚሰማን እንሄዳለን። አንቺ ጋም ችግራችን ነው የሚያመጣን። እናንተ ደግሞ እያፈረሳችሁብን እየደበደባችሁ ነው ያላችሁ። ስለዚህ ወደ እስክንድር ጋር ማንሄድበት ምንም አይነት ምክንያት የለም። ችግራችን የሚያዳምጠን ሌላ ሰው የለም። እናንተ ልታዳምጡን አይደለም፣ እያፈረሳችሁብን እየደበደባችሁን ልጆች መማሪያ እስከ ማጣት ዩኒፎርም፣ ደብተር አሁን ክረምት ላይ እየመጡ የሚያቃጥሉት ዩኒፎርም፣ ደብተር፣ ልጆች መመዝገቢያ ሁሉ እስከ ማጣት። ትምህርት ቤቱ ግን ስለሚያውቅ ይተባበረናል። ሲቃጠል ስለሚያይ ማለት ነው። ትምህርት ቤቱ ባይተባበረን ማለት ነው እነዚህ ልጆች አሁን ትምህርት እያገኙ አይደለም፣ እየተቃጠለባቸው ነው ያለው። አሁን ደግሞ ሚዲያ ላይ ሽፋን ሲሰጥ የምናየው ምንድነው? ዩኒፎርም እንሰጣለን፣ ደብተር እንሰጣለን፣ ዩኒፎርም እንሰጣለን፣ ደብተር እንሰጣለን። እዚህ ጋር ደግሞ ያለው አካል የሚያቃጥልብን ከሆነ ልጆች ተምረው የማይገቡ ከሆነ ምንድን ነው የሚሻለን? ስለዚህ መልካም ነገር የሚሰሩትን ሰዎች ማለት ነው የሆነ እንትን ባይሉ ባይነኳቸው ደስ ይለኛል። እንደኔ ምንም ነገር ቤትም ባይሰጠኝ እድሜ ልኬ ሜዳ ላይ ብኖር ማለት ነው እነዚህ ሰዎች ሲነኩ ደስ አይለኝም። ችግሬን ስለሚያዳምጡልኝ ማለት ነው በራሴ ማለት ነው።